ጽናት ተለቋል ማለት ነው። ዛሬ እንግዲህ ጽናት ተለቋል። የጽናትዬ መጨረሻ ግን ምን እንደሆነ ናፍቆኛል። የምር እውነት ለመናገር በጣም ነው የናፈቀኝ መጨረሻው ምን እንደሆነ ማለት ነው። ምክንያቱም ናሆምና ቤቲ እያደረጉ ያሉት ነገር ምንም ተገቢ አይደለም። እላዋ ላይ እንትን እያሉባት ስለሆነ እንግዲህ አሁን ክሩቤል እንዲጠላት እያደረጉ ነው። እሷ ባላደረገችው ነገር እየተከታተለች ሻይ ውስጥ ጨው እየጨመረች እቃ እያነሳች ክላሷ እያስቀመጠችባት ሌባ እንድትባል ማለት ነው፣ ልጁ እንዲጠላት። ምክንያቱም ክሩቤል እንጂ ያፈቀራት ጽናት በጭራሽ አላፈቀረችውም ክሩቤልን። እንዴ እሷ ገና ለገና ክሩቤልን እንትን ትወስድብኛለች ብሎ ልጅቷን ግን ከእንጀራ ገበታዋ ላይ ለማባረር ማለት ነው። የእውነት ለሰዎች ክፉ የምትመኙ ሰዎች ግን ፈጣሪ እንትን ልቦና ይስጣችሁ። የምር እንደው በጣም ተናድጃለሁ ማለት ለሰው ልጅ ይሄን ያክል ክፋት አታስቡ። ነግ በኔ ይባላል። በተለይ ሴት ሴት በሴት ልጅ እንዴት ይጨክናል? በእናታችሁ አንቺ ነገ ምን እንደሆነ ምን አባሽ ታውቂያለሽ? ዕጣ ፋንታሽ ማለት ነው። ወይዘሮ ቤቲ እንደዚህ እኔ ከተማ ኧረ እኔ ከተማ ቅጥም ያደርግሽ አባቴ አምላክ። እኔ ገጠር ባላገር ፋራ ምናምን ብሎ አሁን አንቺ እንደው እልም ያልሽ ፋራ አይደለሽ እንዴ? ሲጀምር ከቤቲ ጋር ወይኔ ተናደድኩኝ ወላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉልኝ። አብራችሁ ለቆያችሁ ደግሞ ከልብ ነው የማመሰግነው። እንግዲህ ጽናት የእውነት መጨረሻዋ ምን እንደሆነ ናፍቆኛል። እሷ አንድና አንድ አላማዋ አረብ ሀገር ሄዳ ያው አባቷ ለአባቷ ለመኖር ነው። ግን ደግሞ ናሆም አውቆ ነው አረብ ሀገር እያለ አይልካትም በጭራሽ ማለት ነው። አውቆ እሱ ከክሩቤል ቤት ወጥታ እሱ እንደፈለገ እንትን ሊላት አስቦ እንጂ ምንም ለእሷ አዝኖ አይደለም። ሲጀመር የወደዳት መስሎ እያስመሰለ mood እየያዘ ነው በላዋ ላይ ማለት ነው። እና የእንጀራ ገመዷን እንትን ለማለት የእውነት እንደዚች እንደ ቤቲ ወረንጦ የሆነ እንደው አናዳችሁ ታውቃላችሁ? እንዴት እንዴት ነው የሚያደርጋት? ለሰራተኛ ያላት ንቀት። እኔ የምላችሁ ሰራተኛ ማለት ምን ማለት ነው? ወይ ሰው እኮ ነን ሲጀመር ማለት ነው። እዚች ምድር ላይ ማለት ነው እያንዳንዱ ሰው ሰራተኛ ነው። እያንዳንዱ ሰው በቃ እነሱም ሰርተው ደሞዝ ያገኛሉ፣ እኛም ሰርተን ነው ደሞዝ የምናገኘው አይደል? ምንድን ነው ልዩነቱ? እኛ ቤታቸው ገብተን ስለተቀጠርን ይሄ ብቻ ነው የሚለየው እንጂ ምንም የሚለየው ነገር የለም። እውነት ለመናገር ማለት ነው። ሰራተኛ ሰራተኛ እያላችሁ አታንቋሹ። ሰራተኛ ምድረ ችጋራ ሞላ እንዴ! ባላገር ፋራ ትላለች። እልም ያልሽ ፋራማ አንቺ ነሽ። ለአነጋገርሽ ለከት የሌለሽ ባለጌ አሳዳጊ የበደለሽ አቦስታስተላ እና ያው እንግዲህ እሷ በሀሳብ እልም ብላ የፈላ ውሃ ራሱ እጇ ላይ ደፋች። እንግዲህ በሀሳብ ሁሌ በሀሳብ ነው እና ሮጦ መጣ እኮ አያችሁ፣ ስለሚወዳት ማለት ነው። ክርቤት ስለሚወዳት ሮጦ መጣ ማለት ነው ከክላሱ ኩሽና ሆና ስትጮህ እና ያው ሻይ አፍሊልኝ ብሎ ሲላት ሄዳ ጨው ጨመረችበት ማለት ነው። እቺ የተረገመች አያችሁ፣ እሱ አሁን ከዛ ቤት እንዲያባርራት ነው የምትፈልገው። ከዛ በኋላ አይምሰልሽ የምር አንቺ እሷን አስባረረሽ ማለት ነው የሚወድሽ እንዳይመስልሽ ክሩቤል ማለት ነው። ሲጀመር ስለ ትዳር እኮ አያስብም። አሁን ያገባኛል ብለሽ እንደተሳስተሻል ሲጀመር ማለት ነው። እሱ እንደውም እንችልን ጽናትን ነው የሚያገባው። ታያለሽ እንደዚህ እንደጨማለቅሽ ጨው ጨምራ አመጣች። የሚናገረው መናገር ያለበትን ሁሉ ሰደባት። ደስ አላት ማለት ነው ወይዘሮ ቤቲ። እንደገና ደግሞ ሰዓቱን አንስታ የክሩቤልን ሰዓት አንስታ የጽናት class ሻንጣ ውስጥ አስቀመጠችባት ማለት ነው። ለምን ይሄ ሁሉ ለሰው ልጅ ለምን ይሄ ሁሉ ክፋት እናስባለን እንዴ? ነገ ምን እንደሚገጥምሽ በምን አባሽ ታውቂያለሽ? አሁን አንቺ ማለት ነው ወይ አታምሪ ወይ አታፍሪ የሆነሽ ወረንጦ ደግሞ ጽናትን ትንቂያለሽ እንዴ? የግሯን እጣቢ እንኳ አታውቂ፣ እውነት ለመናገር ማለት ነው። የምር እንዴ ጽናት ሞታ ትበልጥሻለች። አጋሰስ ግን ለሰው ልጅ ጥሩ ነገር ብናስብ እኛን ጥሩ ነገር ይገጥመናል። ግን ለሰው ክፉ ካሰብን እኛም እንደዛው ክፉ ነገር ነው የሚጠብቀንና የእውነት በጣም ነው ያናደደችኝ ማለት ነው። እቺ ጋጠ ወጥ ደግሞ እና ያው እንግዲህ እንዳያችሁት እሱ ሄጄ ፈታ ላድርጋት ብሎ ወጥቶ ነበረ ከናሆሜ ጋራ። ግን ያው መጠጥ ጠጥቷት መጣች።
የኔ ውድ ነገር እንደውን ላድርጋ መጠጥ ጠጥታ መጣች ማለት ነው። ኧረ እንደው ተይኝማ እስኪ ቀብረር እኮ ነው ያለችው ላቸው ላይ ማለት ነው። ግን ከነገ በኋላ ሲለቃት ምን ሆኜ ነው ምናምን አለች። ብቻ ከባድ ነው የእውነት። ፈጣሪ ከሰው ፊት እንደው አታቁመኝ ይባላል ሁልጊዜም ሲጸልዩ ማለት ነው ሰዎች። ከሰው ፊት አታቁመኝ ማለት ትክክለኛ ጸሎት ዱዓ ነው። ወላሂ ነው የምላችሁ። የሰው ፊት አሳያችሁ ፈጣሪ። በቃ ስለተቸገራችሁ ነው የምትሰደቡት። ማንነታችሁ ዝቅ ተብሎ የሚሰደበው የሚናቀውና ስለሌለን ነው አይደለም። ብቻ እኔ እንጃ። ሰራተኛ ይከበር ነው የምለው እኔ። ለሰራተኛ ክብር ይኑራችሁ። በቃ ሰራተኛ እንደዚህ አይሰደብም። የምር እንዴ ሰው በሰውነቱ ሊከበር ይገባል። በጭራሽ እንደዚህ እንዴ እንደፈለጋችሁ ልታንቋሿትና ልትሰድቧት አትችሉ። እንዴ ናትና እች ልጅ አንድ ቀን የተናደደች ቀን ሁለታችሁም ላይ ውሃ ተደፋባችሁና ቆይማ እና እንግዲህ ያው መጨረሻም እንዳለችው ውጭ ውጪ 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 ብሎ ሰድቧት ነበረ ክሩቤል። ውጪ ዝም ብላ ውጪ ቁጭ ብላ ይሄ ናሆሜ እንግዲህ መጥቶ እንትን ብሏታል፣ ትነግረዋለች ማለት ነው። እሱ እንደደፈራት ልትነግረው መሰለኝ እንግዲህ ብቻ እንጃ።